አልቴት ጠዋት ተንቅልፌ እንደነቃው ወለም ዘለም አትበይብኝ እዚህ ትላለች እናቴ። ውሃ በጣሳ ይዤ ወደ ጓሮ እወጣለሁ ለግብር ውሃ። ብቸኛ ሴት ነኝና የሴት የሴት ወጉን የምማረው ቀጥታ ተናቴ ነው። አልወደውም ነገሩ። ጠዋት ተንቅልፍ ተጎትቶ ተነስቶ እንትንን ለመታጠብ ውሃ ይዞ መንከርፈፍ ምን ይሉታል? የእንቅልፍ ሙቀት ያልወጣለት ጉያዬ ስር ቀዝቃዛ ውሃ መርጨት። ብዙ ጊዜ ቀዝቃዛ ውሃ ሆዴን ይቆርጠኛል፣ ያናድደኛል። ፊቴ ሲጨማደድ ሲፈታ ትጠይቀኛለች እናቴ። ምን ሆነሻል? ሆዴን ቆረጠኝ። ምን ነው ቡዳ በላሽ? ቆይ አልቴት ታኝኪበታለሽ። ውሃው ነው። ሆድ ይብሰኛል። የምን ውሃ? እያወራችኝ ወደ ጓዳ ትገባለች። ከኋላዋ እየተከተልኩ አወራለሁ። የግብሩ ውሃ። ወገኛ። መሶቡን ትከፍታለች። ተንጀራው ቁርስ ጉርስ የበጠቀችውን ንጡህ ሁኚ መባል እንዲህ ያስከፋል። የጎዳሽ ይመስሎሽ ውሃውን ሜዳ ደፍተሽ ትገቢያለሽ። ይኸው የምታቦኪው እንጀራ በቆምጠጡ በወጉ ሳታላምጥ ትተፋዋለች። አንቺ ነሽ እኮ ይህንን ሊጥ ያቦካሹ። ግን እያፈርኩ አማትሽ ጋር እንዲህ አፍ ትካፈች እንደሁ አያለሁ። እንግዲህ እወጣለሁ ተቤት ጣይ ለመሞቅ። በሰፈሩ አንድ ሙሪ አይታይም በዚህ ሰዓት። የት እንደሚሄዱ አላውቅም። ለአገሩ እንግዳንና እናቴ ተሰፈር እንድርቅ አትፈቅድልኝም። መጣሁ አካላቴ፣ ግቢና ቁርስ አርጊ። ጃንጥላዋን እያስተካከለች ትወጣለች። እሺ። ፀሐዩ ትንሽ ሲነካኝ ስለሚያዝለኝ አልጠይቅም ወዴት እንደምትሄድ። እያየኋት ቁልቁል ትወርዳለች። በአይኔ ሸኛታለሁ። ታይኔ ሰወር ስትል ወደ ዳገቱ አይኔን እመልሳለሁ። ተነስቼ እሮጣለሁ ወደ ላይ። ወደዛ መምጣት ክልክል ነው ለኔ። ተደብቄ በመጣም እናቴ ታውቃለች። ግርፊያ ይጠብቀኛል ሁልጊዜ። መንገዴን ስጀምር ወደ ኋላ አገላምጣለሁ። አዩኝ አላዩኝ ስደርስ ረሰዋለሁ። ስመለስ ቂጤ እስቲያር እገረፋለሁ። ስገረፍ እምላለሁ፣ ማርያምን ሁለተኛ አይለመደኝም። ጎረቤታችን ናት። አባቷ ቡዳ ነበሩ አሉ። በደጃቸው ያለፈን ሁሉ ቀርጥፈው በልተዋል ይሏቸዋል። ደሞ ውርስ አላት አባቷ ይሏታል። እርሷንም ወሬውን ስሰማ ፈራና ሳገኛት ረሰዋለሁ። ተሁሉ ተሁሉ ጥርሷ ያስረሳኛል። ሳቋ ሳይሆን ጥርሷ፣ ደግሞ ቀሚሷ የምትሸምነው ሸማኔ ናት። ሁሌም የማያት ጉድጓዷ ውስጥ ስለሆነ ትክክል ቁመናዋን አላውቀው። መሸመኛዋ ሺህ ጊዜ ስሙን ነግራኝ የምረሳው መነሻው መድረሻው ጉድጓዱ ነው። እንደ ነገር እንደ ነገር ነው ትብታቡ ትለኛለች ፍርጥም እያለች። ተመሃሉ ታያስሹ አይታወቅሽም፣ ጫፉን ነው መያዝ። ግራ ነው ነገሯ። ቀና ብላ አይታኝ ፈገግ ትላለች። ስትስቅ ጉራማይሌ ንቅሳቷ ይጎላል። የጥርሷ ንጣት ለጉድ ነው። እቀናባታለሁ። ቤቷ ውስጥ ሰው ታለ ነጠላ ወይ ጋቢ አሰሪ ስትስቅ ዞረው ፈዘው ሲያዩት ሚጢጤ ልቤን ይወጋኛል። ሳድግ እሷን በሆንኩ ብዬ እመኛለሁ። ተመሬቱ ጫፍ ትቀመጥና እግሯ ውስጥ ይገባል። ቀሚሷን ተጉልበቷ በላይ ትስበዋለች። የሹራቧን እጅጌ ተከርኗ በላይ፣ ተዛ ወደ ተጠላለፈ ድሯ፣ ተዛ ማጉ ማጉ እናቴ የፈተለችው ነው። ጥጥ ፍሬውን ምለቅምላት እኔ ነኝ ለእናቴ እናላለሁ። ተዚች ሸማኔ ሙያ አልተጋርቼም እኔ እዚህ ጥበብ ላይ እጅ ያለበት አይደል? ተፊት ለፊቷ ዝርፍጥ እላለሁ ተወለሉ። ቀሚስሽን ሰብስቢያ እንጂ እሽኩርምም እያለች ይሄ በየሜዳው የምትጥዪው ስንቱን ያጋድላል ኋላ። እያፈርኩ አኳኋኔን አያለሁ። ተነስቼ ጎንበስ ቂጢጥልና እጄን በእግሮቼ መሃል ልኬ የቀሚሴን ጫፍ ስብና ተፊተኛው ጫፍ ጋር አስረዋለሁ። እንደ ቦላሌ ይሆናል። ዘርፈጥ እላለሁ ተመልሼ በነጣነት። ጉልበቴን አጠፍ አርጌ ክርኔን አስደግፌ አገጬን መዳፌ ላይ ጥዬ መወርወሪያዋን እከታተላለሁ። ወዲያ ወዲሁ ለዓይኔ ይፈጥናል። በልቤ ቀስ ብትል ስል ታወራለች። አየሽ መወርወሪያው ታልፈጠነ ይተባተባልም ያዘገየኛልም። እደነግጣለሁ። ይች ቡዳ ተመወርወሪያው እየተሽቀዳደመች እየታወቀባት ትንፋሿ ቁርጥ ቁርጥ እያለ ታብራራልኛለች። እና ነገርንም ተመሃል ጀምረሽ የሰማሽ እንደሆነ ውል ያለው አይመስልም። እንደ ክር ጥጥ የነበረ አይመስልም። አንቺ የፈለቀቅሽው ጥጥ አይመስልም። እጅሽ አለበት በሁሉ።
ሲያምር ነበርኩበት፣ ሲተበተብ እንጃልሽ የለም እዚህ። ጥጡን ስለነካሽ አለሽበት። ለነገርም እንዲያ ነው። ተሰማሽ ልብ ተጆሮ ብለሽ አለሽበት። እናቴ አትወዳትም። እናቴ ብቻ ሳትሆን መላ ሰፈርተኛው አይወዳትም። ይህንን ሁላችን እናውቃለን። እሷን ጠልተው ጥበቧን ይወዳሉ። አባቴ የስሜ ጠላት ሆነ። አቅፈው ያሳደጉኝ ናቸው እዚህ መንደር ያሉ ሁሉ። ቂጤን ጠርገው ያሳደጉኝ አይመስሉም። ዛሬ ልጃችንን ትበላለች እያሉ ልጅ ሲሸሽጉ ታይኔ ቴት ቴት ውሉን ያዙ ትላለሁ። አባቴንስ ማን ጠላት እንዲያስወራበት? የሚያዋራት ሰው ስለሌለ ብቻዋን የምታወራ አይነት ታወራለች። የንግግሯን ውል መያዝ ይቸግረኛል። መወርወሪያዋን ይዛ አተኩራ አየችኝ። ፈራኋት። ፈራሽኝ አደል? ምንድናት እች ሴትዮ? ሐሳቤን ሁላ ታውቃለች። መሮጥ ያሰኘኛል። አየሽ፣ አንድ ቀን ጠንከር ያለ ጉንፋን ሲያስቃዥሽ ስሜን ትጠሪያለሽ። ትፊ ይባላለሁ። ሳቀች። የምወደው ጥርሷ አረጋጋኝ። ትፊ ሲሉኝ ሳቄ ይመጣና ከትከት ስል ግርፊያ ይከተላል። ነይ ነይ ጀርባዬ። ተመሬት እንዴት እንደምነሳ ይጠፋኛል። እግሬን እዘረጋለሁ። መወርወሪያዋን ትወረውራለች። ውሉ እዛኛው ጫፍ ላይ ነው። ተመሃሉ ተጀመርሽ አይታወቅሽም። ጫፉን ነው ማሰር መጀመሪያ። ነገርንም እንዲያ ነው። ቴት መጥቶ ጆሮዬ ገባ። ይህንን የነገረኛ ሰው ወዶኝ ነው ወይስ አመጣጡንም አምጪውንም ማጥናት፣ ተዛ አሳብሽን መሰንዘር። ብዙ ብዙ ሲወራ ሰምቻለሁ ስለሷ። መጀመሪያ አካባቢ ልጃችንን በላሽ ሲሉ አትከራከር ነበር አሉ። ባስ ሲልም አትንኩኝ ዞር በሉልኝ ትል ነበር አሉ። ተዛ እሷን የሚለፈልፍ ሲበዛ ቡድነቷን አመነች አሉ። የሰፈሩ ሰውም ተቡና ተርቲምም ተድርም ተቁብም አገለላት። በሯን ዘግታ ሸማዋን ትሰራለች። ትወጂኛለሽ? ደነገጥኩ። የእናቴን ድምፅ ሰማለሁ ተሩቅ። ይጅራታም ዛሬም ጠራቻት ልጄን። ጣፈጠቻታ ጣፈጠቻት። አብረን እንሰማታለን። ሳቅ ትላለች። ተነስቻ አኮበኩባለሁ። ምን ይሻላል ምን ይሻላል ልጄ የምትለው ይጠፋታል እናቴ። እኔንም እሷንም ለምን ክፉ ታረጊናለሽ? ምን አለ አርፈሽ ብትቀመጪ። ሰው አትበላም እሷ። እምባዬ ኩልል እያለ ይወርዳል። ምን? እናቴ እኔ የተናገርኩም አልመሰላት። አትበላም ሰው፣ ስሟን እያጠፉ ነው። የቅድሙ ንግግሯ ጆሮዬ እያስተጋባ በይ በይ አለኝ። ቴትም አምጥቶ ነው ሰው የሚያወራባት። ሰው የምትበላ ተሆነ ለምን የሰራችውን እንለብሳለን? ደግሞ አቅፈው ያሳደጓት አይደለች? ለምን ይጠሏታል? ቀስ ብላ ዞረች እናቴ። አየችኝ። ዛሬማ መች በጤናሽ ነው? ቆይ ይሄን አልቴት አንገትሽ ላይ እያልጎመጎመች ትታኝ ወደ ጓዳ ገባች። ጭራሽን በባዶ ሆድሽ ነው የሄድሽላት? ግራ ተጋባች። ቁጭ አልኩ። ቁርስ አለመብላቴን ዘንግቻለሁ። በሽታዬ በቡዳ መበላት መድኃኒቴም አልቴት ብቻ እንደሆነ አስባለሁ። ግንባሬ ተኮስ፣ ፊቴ ቀላ፣ አይኔ ፈዘዝ ታለ። ወይ የተሰጠኝን ቁርስ ጥርግ አድርጌ ታልበላው በቃ ቡዳ በልቶኛል ማለት ነው በእናቴ ሐሳብ። ጉብላሊቱ ተኔ ጋር መጫወት መፈለጋቸው እየቀነሰ ሄዷል። አልቴት አልቴት ነው የምትሸት ይላሉ ሲጠየቁ። ልጅት እኮ እንኳን ቡዳና ጤነኛ የማያስቀርብ ጠረኗ ይባባላሉ አዋቂዎቹ። እንዲህ እየሸተትኩ ነው እንግዲህ ቡዳይቱ ቤት ሄጄ ምንም ሳልሆን የምመለስ። ከዛ ቀን በኋላ እናቴ ገበያም ሆነ የትም ስትሄድ በር ትቆልፍብኛለች። በሩ ቆልፋ መስኮት ከፍታልኝ ትወጣለች። አመልሽ ነው ያሳሰረሽ፣ አድቢ ብትባይ አልሰማልሽ። ቤታችን መንገድ ዳር ነው፣ የገበያ መተላለፊያ፣ የግቢ አጥር ወይ ሌላ ነገር የለውም። ቅዳሜና ማክሰኞ ገበያ ይቆማል። አገሬው በሞላ ተሩቅም ተቀርብም የሚገበያየው እዚህ ነው። ተኛ ደጅ ወረድ ብሎ ይችን የመሰለች ልጅ ገበያ ዳር ገበያተኛ ቡዳ እንዳይበላት። ሁሉም ሰው ቡዳ እንዳይበላኝ ይፈራልኛል። ትርንጎን እኮ እኒያ ዶሮ ነጋዴ ናቸው ባለፈው የበሏት። እግዜር ይስጣቸው ብቻ። ኑ ይትፉ ሲባሉ ያንገራግሩ መቼም። ትርንጎ የጎረቤታችን ልጅ ናት። እኔን የምትመስል ትንሽ ልጅ። እናቷን ተከትላ ገበያ ታልሄድኩ ብላ ስታስቸግር ነው አሉ ቡዳው ደርሰው የበሏት። ይህን ስሰማ ግራ ገባኝ። እሳቸው ልጄ ሁልጊዜ ይናገራሉ፣ ልጆቻችሁን ሰብስቡ ጦስ አልፈልግም ይላሉ።
ሰሚ ጠፋ እንጂ ተናግረው ነው የሚበሉ ጠየቅኩ። እናቴ በአዋቂ ወሬ መሃል ስለገባሁ በአይኗ ገረፈች። ደነገጥኩ። ሴትየዋ ለእናቴ ያስመስለው መለሱልኝ። ኋላስ ተላይ ወደ መንገድ ሲገቡ ጮክ ብለው ይናገራሉ። ልጆቻችሁን ሰብስቡልኝ ይላሉ። መሯሯጥ ነው ያን እዚህ። አሁን ትሰሟቸው የለ ለፋሲካ ሲመጡ። በመስኮት አንገቴን አስግጌ ወጪ ወራጁን ሳይና አንዳንድ ዜም ስዘፍን ውላለሁ። ነይ ብራን ነይ ብራ ነይ ብራ እንደ መስቀሏ ወፍ በረሽ እንዳሞራን። ብቸኛ ማውቀው ዘፈን ይኸው ነው። ይህኑ ስደጋግም እናቴ ትመጣለች። በአንቺ ጩኸት አራስ አይተኛ በመንደሩ፣ በሩን ክፈችልኝ ወይ እንድጫወት ሁል ኋላ አንቺ ልጅ። ፋሲካ ደርሷል። አይ ዘንድሮማ ምን ፋሲካ አለ አለች እናቴ። አመት ባሌን ቀብሬ። አባቴ አምና የፋሲካ ዕለት ነው የሞተ። አይ የለመኑትን የማይነሳ እግዜር ብድግ አርጎ አምጥቶ ተደጁ ያሳርፋቸው። በነጠላ አይኗን ትሞዥቃለች። በስተርጅና ሀገራችን እንግባ ብለው እዚህ ሀገር የመጣን በቅርብ ነው። ገና ሀገሩን እየተላመድን ሳለ አባቴ ሞተ። እኔ ደግሞ በቡዳ ታሪክ ሰርክ ሰውነቴ እየራደ ታስሬ ተቀምጫለሁ። በሳምንት ሁለት ጊዜ ቆም የነበረው ገበያ የዶሮ፣ የበግ፣ የበሬ ገበያው ተጨምሮበት ሳምንቱን ሙሉ ይውላል። እናቴ ተወትሮ በተለየ እኔን ተቡዳ መጠበቅ ጀመረች። ክፍት ይተውልኝ የነበረ መስኮትም ይዘጋ ጀመር። እሷ ወጥታ እስክትገባ ድረስ በተዘጋ ቤት ውስጥ ተቀምጬ ሳንቋርር ውላለሁ። ነይ ብራ ነይ ብራ፣ ዶሮ አለ ዶሮ ዶሮ። የሽማግሌ መሆኑ የሚያስታውቅ ድምጥ ተዘፈን ያናጠበኝ። ጆሮዬን አቆምኩ። ዶሮ አውራ ዶሮ ሴት ዶሮ ለትንሳኤው። ወደ ዘፈኔ ተመለስኩ።
ነይ ብራ
ልጆቻችሁን ሰብስቡ ብያለሁ። እንግዲህ ቡድነቴ ታልተወኝ እናንተ ተውኝ። ሰብስቡ ልጆቻችሁን። ተነስቼ ቆምኩ። ቡዳው መጡ። ከዚህ በፊት ስለሳቸው ሲወራ ሰምቻለሁ። ድምጣቸው ያሳዝናል። ወደኛ በር እየቀረቡ መጡ። ዶሮ ዶሮ ልጆቻችሁን አንድ በሉልኝ ልለፍበት። ላያቸው ጓጓሁ። ወደ በሩ ተጠጋሁ። መሸጎሪያውን ነካ ሳደርገው አልተቆለፈም። ባልተቆለፈው በር ነው ታስሬ ነበር። ሰውነቴ ተንቀጠቀጠ። መዝጊያውን ሳብ አደረግኩት። ተከፈተ። ቀስ ብዬ አንገቴን ሳሰግግ ሽማግሌው እኛው ደጅ ላይ ነው የቆመው። ወደ ጉበን ወጣሁና የሚያደርጉትን ማየት ጀመርኩ። ዶሮዎቹን መሬት አኑረው ዶሮ ዶሮ ይላሉ። ተየሰው ቤት የልጆች ልቅሶ ይሰማል። የሰፈሩ ሰው በየልጆቹ እየቆለፈ ነው ማለት ነው ገመትኩ። እንዳይሄዱ መጣው አንድኛይቱ ሴት ተናገረች። ግምቴ ልክ ነበር ማለት ነው። አንድ ሁለት እርምጃ ወደ እሳቸው ተጠጋሁ። አባባ አልኩ በሹክሹክታ። ቀና ሲሉ ተኔ ጋር ተፋጠጥን። ደንግጠው ወደ ኋላ ፈገፈጉ። የሚበሉኝ ሳይሆን የምበላቸው መሰልኩ። ተጠጋኋቸው። ፈዛ ያዩኛል። እኔ ግን ሰው ሰውን እንደማይበላ አውቃለሁ አልኩ። ልንካዎት? ነጭ የሚያምር ጢም አላቸው። ጠይም ሆነው ታባቴም በጣም የሚያረጁ ይመስላሉ። አይን ላይን ተያየን። እምባ ቅሯል አይናቸው። የማነሽ መልአክ ልጅ ማን ነው ነጣ አውጩ ብሎ የላከሽ? እንባቸው ወረደ። አባቴ እንደርሶ ቆንጆ ነበር አልኳቸው። እሱ ሰው ሰውን አይበላም ብሎኛል። እላይ ቤት ያለችው ጎረቤታችንም ሰው እንደማትበላ አውቃለሁ። እኔም እንባዬ መጣ። ሩጬ እቅፋቸው ውስጥ ገባሁ። አልቴት አልቴት ነው የምትሸቺ የኔ መልአክ። ቡዳ እንዳይበላኝ ነው እኮ መች ጠፋኝ። ስም ይወጣል ተቤት ይከተል ጎረቤት ሆኖ እንግዲህ ማን እንዳወጣልኝ ያላወቅኩት ስም አብሮኝ አረጀ ልጄ። መግቢያ መውጫ ባጣ አዋጅል ጀመራ ቡድነቴን። እምባዬ ኩልል እያለኝ ጠባጠብ ጀመር። ሲያቅፉኝ አባቴን መሰሉ። እስከ ዛሬ አባቴ በመሞቱ ምንም አልመሰለኝ ነበር። አሁን ግን ናፈቀኝ። እየዞርኩ ነግራለሁ። እሺ ለሁሉ ቡዳ እንዳልሆኑ። እሽ እሽ ሳጋነቃቸው ለሁሉም ለእናቴም ጭምር። ብሞትም አሁን አይቆጨኝ። አይሞቱም አይሞቱም። ለቀውኝ መሬት ለመሳም ጎንበስ አሉ። ዓይኔን ጠርጌ ቀና ስል የሰፈሩ ሰው ሁሉ አይኑን አፍጥጦ ጉድ ያያል። ሁሉም ዝም ተማለቱ የተነሳ በአካባቢው ሰውም ያለ አይመስልም። አባባ ሰው አይበሉም አልኩ። ይኸው ተናልቴት ያቀፉን ምንም ሳልሆን ይኸው። ጮክ ብዬ ማልቀስ ጀመርኩ። ምንድን ነው ምንድን ነው እያለች ሰውን ሁሉ እየገፈታተረች እናቴ መጣች። እዝጎ ልጄ አባባ ሰው አይበሉም አልኩ ደግሜ። በንብርክክ እንዳለች ታንገቷ ቀና አለች። ወደ እቅፋቸው ተጠጋሁ። ሰው ሁሉ አይኑ ተበለጠጠ። ክንዳቸውን አንስቼ ትከሻዬ ላይ አኖርኩ። ይኸው አልበሉኝም። እናቴ ተነስታ ወደ እኔ መጣች። ሽማግሌው እጃቸውን ተኔ ላይ አነሱ። ለመድኃኔዓለም የለህማ ብየው ነበር። በህልሜ በብርሃን ተከብቤ አሳይቶኝ የገበያ ገድ መስሎኝ ነበር። ያሰበልኝ ለካ ሌላ ነው። መንገድ ጀመሩ። ለእኔ ሆኖ ለማን ሆነ? መልአክ ይላክልኝ በትንሣኤው። ወደ መጡበት መመለስ ጀመሩ። ይዞኝ ተሞት ይነሳ የልጅ መልአክ ይላክልኝ። ድምጣቸው መራቅ ጀመረ። እናቴ እጄን ያዘች፣ ወደ ቤት ጎተተችኝ። ወደ ኋላ ዞር ብዬ ዶሮዎቹን አየኋቸው። ሁሉም ሰዎች ወደ የመጡበት እየተበታተኑ ነበር። ባለ ጉራማይሌዋ ሸማኔ ዶሮዎቹን ትሰበስብ ያዘች። ተያየን። ፈገግ አልኩ። በተለይ 11ኛው ከተሰኘው የይፍቱ ስራ ምትኩ መጽሐፍ።